ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ የማቀርብላችሁ ደግሞ ስለ ባሕረ ሐሳብ የተወሰነ የምናገር ይሆናል። ባሕረ ሐሳብ ማለት ምን ማለት ነው የሚል ነው የመጀመሪያው እንደ ጥያቄ ስናነሳ፣ የሁለት ቃል ጥምረት ሲሆን ባሕር ማለት ዘመን ማለት ሲሆን ሐሳብ ማለት ደግሞ ቁጥር ማለት ነው። ስለዚህ ትርጓሜ ምን ይሆናል ማለት ነው? ዘመን ቁጥር ያለው ዘመን፣ የዘመን ቁጥር የሚል ትርጓሜ አለው። አሁን እዚህ ላይ በጣም የሚያስደንቀው ነገር ሊቃውንቱ ስለምን ባሕር አሉት ነው። ይህንን የቁጥር ቀመር ስለምን ባሕር የሚል ስያሜ ሰጡት የሚለውን ስንመለከት ወደ ሶስት የሚሆን ትርጓሜ አለው። ይህም እንግዲህ የመጀመሪያው ባሕር ገና ሳይለምዱት በፊት ያስፈራል። ከለመዱት በኋላ ግን እንደፈለጉ ይሆኑበታል። በሰውነቱም ተኝተው ይውሉበታል። ቁጥርም እስኪለምዱት ድረስ ያስፈራል። ከለመዱት በኋላ ግን ብዙ ምስጢራትን ሲያሳይ ደስ ያሰኛልና ይለናል። ሌላው ደግሞ ባሕር ብዙ አዟሪት አለው። የቀመርም ብዙ ስልት፣ ብዙ ስሌት፣ ብዙ መንገድ አለውና ይለናል። ሌላው አንድም ደግሞ እንግዲህ ባሕር የሚለው በባህር ውስጥ ያለን ፍጥረት ወይም በባህር ውስጥ ያለን ፍጡር ከእግዚአብሔር ውጭ ሰው እንደማያውቀው ሁሉ በዘመንም የሚደረገውን እግዚአብሔር እንጂ ሰው አያውቀውም ሲሉ ባሕር የሚል ትርጓሜን ሰጥተውታል ማለት ነው። እንግዲህ ሌላውን ጥያቄ ስንመለከት ቁጥርን ማን ነው የጀመረው? እንደዚህ ስሌት እንደዚህ ማስላትን ማን መጀመሪያ ማን ጀመረው? ከዛስ አሁን ባለው መንገድ እንዲህ አድርጎ ማን አዘጋጀው የሚል ጥያቄን እናነሳለን። ይህም እንግዲህ መጀመሪያ የጀመረው አዳም መሆኑን እናስተውላለን ማለት ነው። ምክንያቱም አዳም 7 ዓመት ከቆየ በኋላ በገነት ዕፀ በለስን በልቶ ሞት አግኝቶት ወደ መሬት ከተጣለ ከወረደ በኋላ እግዚአብሔርን ተጸጽቶ በንስሐ እግዚአብሔርን ለመነው። እግዚአብሔርም የለመኑትን የማያስቀር የማይነሳ አምላክ ነውና ከልጅ ልጅህ ተወልጄ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ አለው። ሞት አግኝቶት ስለነበረ አድንሃለሁ ብሎ ቃል ኪዳን ገባለት። አዳምም ይህንን ዘመን ሲቆጥር ኑሯል ማለት ነው። እንግዲህ ለዚህ ማስረጃ የሚሆነው ለምሳሌ ዛሬ ቤተክርስቲያን ያለምንም መነሻ ያለምንም መሰረት የምታከናውነው ነገር የላትም። ስለዚህ አዳም ሲቆጥር እንደነበረ የሚያሳየን ነገር ቢኖር በሲኦል ሆኖ እንኳን ተንሥኡ ለጸሎት አለ። ዛሬ እኮ ክርስቶስ ከልጅ ልጅ ተወልጄ አድንሃለሁ ያለበት ቃል ኪዳኑ የሚፈጸምበት ዕለት ነው አለና ተንሥኡ ለጸሎት አለ። ስለዚህ ዛሬ ዲያቆኑ ተንሥኡ ለጸሎት የሚል የአዳም ምሳሌ ነው ማለት ነው። አጠቃላይ በሲኦል የነበሩ ነፍሳት ደግሞ ለጸሎት ተነሱ ብሎ ሲላቸው እግዚኦ ተሳሃለነ፣ አቤቱ ይቅር በለን አሉ። ዛሬ ሙሉ ሕዝበ ምዕመናን እግዚኦ ተሳሃለነ የሚል ደግሞ የነሱ ምሳሌ ነው ማለት ነው። ከዚያም ካህኑ ሰላም ለኩልክሙ ይላል። ክርስቶስ ሰላም ለኩልክሙ ብሏችኋልና ሰላም ለኩልክሙ ይላል ካህኑ ማለት ነው። ስለዚህ አሁንም በህብረት ሁሉም ምስለ መንፈስከ፣ ከመንፈስ ጋር፣ ሰላም ለሁላችሁ ሲላችሁ ከመንፈስ ጋር ብለው መልሰዋል ማለት ነው። ስለዚህ ተንሥኡ ለጸሎት ያለው አዳም የዲያቆኑ ምሳሌ ነው። ስለዚህ አዳም 5500 ዘመን ሲቆጥር እንደነበረ ያሳየናል ማለት ነው። ነገር ግን አሁን ባለው መንገድ እንዲያዘጋጀው ማን ነው የሚል ነው። ይህንንም እንግዲህ ስንመለከት እንዲያዘጋጀው ቅዱስ ዲሜጥሮስ ነው። እንግዲህ ቅዱስ ዲሜጥሮስ የተወሰነ ታሪኩን ለማየት ያህል የቤተክርስቲያን እውቀት ያልነበረው፣ የቤተክርስቲያን እውቀት ያልነበረው ገበሬ የነበረ ሰው ነው። ነገር ግን ኋላ መንፈሳዊ እውቀት ተገልጾለት በእስክንድሪያ ሊቀ ጳጳስ በቅዱስ ማርቆስ ወንበር ላይ 12ኛ የእስክንድሪያ ሊቀ ጳጳስ ሆኖ ተሹሟል ማለት ነው። እንግዲህ መቼ ተነሳ ብለን ስናይ ደግሞ ከሐዋርያት በኋላ ከ300 በፊት ክርስቶስ ካረገ ከ207 ዓመተ ምህረት ላይ ተነስቷል ማለት ነው። እንግዲህ ቅዱስ ዲሜጥሮስ በጵጵስና ጊዜው ይመኘው የነበረው ነገር ነበረ። ይህም ምኞቱ ደብረ ዘይት፣ ሆሳዕና፣ በዓለ ትንሣኤ ከእሑድ እና ዐቢይ ጾም፣ ጾመ ነነዌ ከሰኞ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባይወጡ እመኝ ነበር ይል ነበርና እግዚአብሔርም መንፈስ ቅዱስም የሚመኙትን መግለጽ ልማዱ ነውና የእግዚአብሔርም ፈቃድ ስለነበረ ሌሊት ሌሊት ለ7 ቀን እንግዲህ ለአንድ ሱባኤ ማለት ነው። ሌሊት ሌሊት 23 ስግደት፣ ቀን ቀን ደግሞ ወይም በመዓልት ሰባት ስግደት እንዲሰግድ ነበር ያዘዘው መልአኩ። ይህንን አዝዞታል። እንግዲህ ስለምን የቀኑን አሳንሶ የሌሊቱን አበዛው ቢሉ ወይም እንደዚህ ጥያቄ ቢነሳ ሌሊት ቀን ቀን የተበደለን ሲያስክስ የተቀማን ሲያስመልስ ይውል ነበርና ሌት ግን ይህ ሁሉ ስለሌለበት የሌቱን አብዝቶታል ይላል። ስለዚህም ከዚህ ነው እንዲያውም ከዚህ ነው በጥንተ መጥቅና ጥንተ አበቅቴም የሚወጣ ከቅዱስ ዲሜጥሮስ ስግደት ጋር የተያያዘ ነው። ለምሳሌ ጥንተ መጥቅ 19 ነው፣ ጥንተ አበቅቴ ደግሞ 11 ነው። መጥቅ የቀን ነው። መጥቅ የሚለው ደወል ብሎ ልጆቹ አቅርበውላችኋል። ስለዚህ መጥቅ የሚለው ደወል የሚል ትርጓሜ ስላለው መጥቅ በቀን ይመሰላል። ስለዚህ 19 እንዴት ይመጣል ጥንተ መጥቅ ብትሉ ያዘዘው ሰባት ሰባት ስግደት እንዲሰግድ ነው። ይህም ለአንድ ሱባኤ ወይም ለሰባት ዕለታት ማለት ነው። ስለዚህ ሰባትን በሰባት ቢያበዙት 49 ይመጣል። በ30 ቢገድፉት ማለት ለ30 ቢያካፍሉት አንድ ደርሶ ቀሪው 19 ይሆናልና ጥንተ መጥቅ 19 ነው ማለት ከቅዱስ ዲሜጥሮስ ጋር የተያያዘ ነው። በኋላ ስናወጣ የምናየው ይሆናል ማለት ነው። ጥንተ አበቅቴው ደግሞ 23 ነው ሲባል የሌሊቱ አበቅቴ የሌሊት ስፍር ቁጥር ማግኛ ቀመር ስለሆነ 23ን በሰባት ቢያበዙት በአንድ ሱባኤ ማለት ነው። ለሰባት ቀን ስለሆነ ያዘዘው በ23 ቢያበዙት 161 ይመጣል። ስለዚህ ይህንን 161 በ5 30 ቢገድፉት 5 30 ማለት ወይም ለ30 ቢያካፍሉት አምስት ደርሶ 11 ይቀራል። በዚህም ጥንተ አበቅቴ 11 ነው ይሏል ማለት ነው። ስለዚህ ሌላው ደግሞ እንደ ጥያቄ የሚነሳው የጊዜ መለኪያዎች፣ ይህንን ጳጉሜ ላይም የተወሰነ ለማንሳት ሞክረናል። የጊዜ መለኪያዎች የሚባሉት ኬክሮስ፣ ካልኢት፣ ሳልስት የሚባሉት ናቸው። 60 ኬክሮስ አንድ ዕለት፣ ይህን መያዝ ነው። 60 ኬክሮስ አንድ ዕለት፣ አንድ ኬክሮስ 60 ካልኢት፣ አንድ ካልኢት 60 ሳልሲት፣ አንድ ሳልሲት 60 ራብኢት፣ አንድ ራብኢት 60 ሐምሲት፣ አንድ ሐምሲት 60 ሳድሲት ይሆናል ማለት ነው። ይህንን መያዝ ነው። ስለዚህ ሌላው ደግሞ አዕዋዳት ማለት ምን ማለት ነው? አዕዋዳት ስንት ናቸው? አዕዋድ የሚለው ራሱ ምን ማለት ነው የሚል አለ። እንግዲህ አዕዋዳት ሰባት ናቸው። መጀመሪያውም ግን አዕዋዳት ሲበዛ ነው አውድ ይለዋል። ይህም ግሱ ዖደ ዞረ ካለው የግዕዝ ግስ የወጣ ሲሆን አዕዋድ ማለት መዞር፣ መሽከርከር የሚል ትርጉም አለው ማለት ነው። እንግዲህ ሰባት ናቸው ካልነ ከመጀመሪያው ጀምረን ስናይ የመጀመሪያው አውደ ዕለት ይባላል። ይህም እንግዲህ ሰባት ዕለት ነው። እግዚአብሔር ስነ ፍጥረታትን ያስገኘበት ሰባቱ ዕለታት ማለት ነው። ይህም እንግዲህ በሰባት በሰባት ሲመላለስ አውደ ወርህን ያስገኛል። አውደ ወርህ ደግሞ እንግዲህ በጨረቃ 29 30ም ይሆናል። በፀሐይ ግን ሁልጊዜ 30 ነው። እንግዲህ የሚገርመው እዚህ ጋር የኢትዮጵያ ሊቃውንት አባቶቻችን ምን ያህል በስነ ፈለክ ላይ ድንቅ የሆነ ምርምርን ማድረጋቸው፣ ድንቅ የሆነ እውቀት እንዳላቸው የሚያሳይ ጨረቃ የሚለው፣ ወርህ የሚለው በነገራችን ላይ በአማርኛ ጨረቃ ማለት ነው። ስለምን በጨረቃ ወከሉት ይሄ ወርሁን ስለምን በጨረቃ ሰየሙት ቢሉ አንድ ጨረቃ ለምሳሌ መጀመሪያ ጎደሎ ሆና ትወጣለች። ሙሉ ለመሆን 14 ዕለታትን ይፈጅባታል። ከዚያ በኋላ ደግሞ መልሳ ጎደሎ ሆና ለመጥፋት 14.5፣ ይህ ማለት ተኩል ማለት ነው። ስለዚህ አጠቃላይ ጨረቃ ወጣ እስክትጠፋ ድረስ 29.5 ማለት 29 ዕለት ከግማሽ ቀን እንደማለት ነው ይፈጅባታል ማለት ነው። ስለዚህ ስለሱ ሲሉ ወርህ የሚል ስያሜን ሰጠውታል ማለት ነው። እንግዲህ ይህ በ30 በ30 ሲመላለስ አውደ ዓመትን ያስገኛል። አውደ ዓመት ደግሞ እንግዲህ በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ይሆናል ማለት ነው። ይህንን በጳጉሜ ላይም አይተነዋል። ይህን 15 ኬክሮስ እና 6 ካልኢት ከቀየርነው ወደኛ፣ ምክንያቱም ቅድም የጊዜ መለኪያው ላይ አይተነው የለ 60 ኬክሮስ ማለት 24 ሰዓት ነው ወይም አንድ ዕለት ነው ስላልነ 15 ኬክሮስ ምን ያህል ይመጣል ብላችሁ ብታሰሉት 6 ሰዓት ነው የሚመጣ። ካልኢቱን ብትሰሩት 2 ደቂቃ 2.4 ይለዋል፣ 2.4 ደቂቃ ይመጣል። ስለዚህ በፀሐይ 365 ዕለት ከ6 ሰዓት ከ2.4 ደቂቃ ይሆናል ማለት ነው። በጨረቃ ደግሞ ስናየው ጨረቃ እንግዲህ ከፀሐይ 11 ዕለት እንደምታጎድል እናውቀዋለን። ስለዚህ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ36 ሳልሲት ከ48 ከ52 ራብኢት ከ48 ሐምሲት ይሆናል ማለት ነው። እንግዲህ ተመልከቱ የኢትዮጵያ ሊቃውንት እስከ አምስተኛዋ ሴኮንድ ድረስ እስከ ሐምሲት ድረስ ነው የተራቀቁ ማለት ነው። ስለዚህ ወደኛ ካመጣነው 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ሴኮንድ ይሆናል ማለት ነው በጨረቃ። ሌላው እንግዲህ አራተኛው አውደ አበቅቴ ነው። አውደ አበቅቴ 19 ዓመት ነው። ፀሐይና ጨረቃ መንገዳቸውን ወይም ጉዟቸውን ማለት ነው ጨርሰው በተፈጠሩበት ኆኅት ወይም ደጃፍ ተራክበው የሚፈጽሙበት ወይም የሚገናኙበት ነው ከ19 ዓመት በኋላ ማለት ነው። ስለዚህ ንዑስ ቀመር በመባልም ይታወቃል ማለት ነው። አምስተኛው ደግሞ አውደ ማህተም የሚባለው ነው። እንግዲህ ማን ነው? አውደ ፀሐይ፣ ይቅርታ፣ አውደ ፀሐይ የሚባለው ነው። አውደ ፀሐይ 28 ዓመት ነው። ይህን ስንመለከት 28 ዓመት ነው። ዕለቱና ወንጌላዊው የሚገናኙበት ነው። እንዴት ሲባል ለምሳሌ ወንጌላዊው 4 ነው አይደለም? ዕለቱ ደግሞ 7 ነው። አንድ ሱባኤ የምንለው ማለት ነው፣ ወይም አንድ ሳምንት የምንለው 7 ከሆነ 4 ሲባዛ በ7 28 ነው። 28 ከሆነ ወንጌላዊው ሰባቱንም ዕለታት አድርሶ እንደገና በገባበት ዕለት የሚመለስበት ማለት ነው። ምን ማለት ነው? ለምሳሌ ወደፊት ባሕረ ሐሳቡን የምናወጣው ሆኖ ለምሳሌ የአሁኑ የ2018 ወንጌላዊው ቅዱስ ማርቆስ ነው። ዕለቱ ደግሞ ሐሙስ ነው። ስለዚህ ወንጌላዊውም ቅዱስ ማርቆስ ዕለቱም ሐሙስ ሊሆን የሚችል ከ28 ዓመታት በኋላ ነው ማለት ነው። በቃ ግልጽ ነው። ምክንያቱም 7 ዕለት ስላለ ወንጌላዊውንም 4 ስለሆኑ ወንጌላውያን ሁሉ ደርሷቸው ዕለቱም ደርሶ ተመልሶ ሐሙስ ሊሆን ወንጌላዊው ቅዱስ ማርቆስ ሊሆን የሚችል 28 ዓመታት በኋላ ነው ማለት ነው። ሌላው አምስተኛው ደግሞ አውደ ማህተም የሚባለው ነው። አውደ ማህተም 76 ዓመት ነው። በዚህ ደግሞ እንግዲህ አበቅቴውና ወንጌላዊው ይገናኙበታል ይለናል። ይህም ንዑስ ቀመር በመባል ይታወቃል። አበቅቴውና ወንጌላዊው ይገናኙበታል ማለት ምን ማለት ነው ብለን ስናይ ደግሞ አሁንም እንግዲህ ባሕረ ሐሳቡን እናወጣዋለን። ነገር ግን አበቅቴው 12 ነው። ለምሳሌ የ2018 አበቅቴው 12 ነው። ወንጌላዊው ደግሞ ቅዱስ ማርቆስ ነው። አበቅቴውም 12 ወንጌላዊውም ቅዱስ ማርቆስ ሊሆን የሚችል ከዚህ በኋላ ከ76 ዓመት በኋላ ነው ማለት ነው። ሌላው ደግሞ የመጨረሻው ወይም ዋናው አብይ አውደ ቀመር የሚባለው ነው፣ ሰባተኛው ማለት ነው። ስለዚህ ከአዕዋዳት ውስጥ ሰባተኛው አብይ አውደ ቀመር የሚባለው ሲሆን ይህም ደግሞ እንግዲህ 532 ዓመታት ነው ማለት ነው። 532። በዚህ እንግዲህ ሶስቱም ይገናኙበታል። አበቅቴውም ወንጌላዊውም ዕለቱም ይገናኙበታል። እንግዲህ የ2018 ወንጌላዊው ቅዱስ ማርቆስ ነው። አበቅቴው 12 ነው። ዕለቱ ሐሙስ ነው የሚውል ማለት ነው ቅዱስ ዮሐንስ። ስለዚህ ዕለቱም ሐሙስ፣ አበቅቴውም 12፣ ወንጌላዊውም ቅዱስ ማርቆስ ሊሆን የሚችል ከዚህ በኋላ ከ532 ዓመት በኋላ ነው ማለት ነው። እንግዲህ ከዚህ በኋላ የ2018 ወንጌላዊው ማን ነው፣ እንዴት ይወጣል የሚለውን ባሕረ ሐሳብ እስኪ በጽሁፍ በእጅ ጽሁፍ የምናየው ይሆናል። ከቃል በጽሁፍ ይሻላል አይሻል? ሌላው እዚህ ጋር አንድ ነገር አንስቼ ለማለፍ ያህል የምዕራባውያን ወራቸው 29፣ አንዳንድ ጊዜም 30፣ አንዳንድ ጊዜም 31 የሚሆን ወር አላቸው። የኢትዮጵያውያን ወር ግን 12ቱም ወር 30 30 30 ይሆናል። ስለዚህ ይህ ለምንድን ነው የሚለውን ነገር ብናይ የመጀመሪያው ምላሽ በመጽሐፍ ቅዱስ ማስረጃነት መጽሐፍ ቅዱስን ማንሳት ይቻላል። ለምሳሌ ኦሪት ዘፍጥረት ምዕራፍ 7 ከቁጥር 11 ላይ ብታወጡ በኖህ ዕድሜ በስድስተኛው መቶ ዓመት የሰማያት መስኮቶች ተከፈቱ፣ ዝናብም ለ40 መዓልት ለ40 ሌሊት ዘነበ። እንግዲህ ይህ የሆነው ይላል በሁለተኛው ወር ከቀኑም በ17ኛው ዕለት ነው ይለኛል። ተመልከቱ እንግዲህ በሁለተኛው ወር ከቀኑም በ17ኛው ዕለት ነው ይለንና ልክ እዚያው ላይ ሳይርቅ ደግሞ ኦሪት ዘፍጥረት ምዕራፍ 8 ከቁጥር 3 ላይ ጀምራችሁ ስትመለከቱ ልክ ዝናቡ ከ150 ዕለታት በኋላ ዝናቡ እንደጎደለና መርከቢቱም አራራት በሚባል ተራራ ላይ አረፈች። የሚሆነው በሰባተኛው ወር ከዕለቱም በ17ኛው ቀን ነው ይለናል። ተመልከቱ እንግዲህ መጀመሪያ ዝናቡ እንደዘነበ የነገረን በሁለተኛው ወር ከዕለቱም በ17ኛው ዕለት ነው ብሎን ነበር። ኋላ ደግሞ እንዳረፈች አራራት በሚባል ተራራ ላይ እንዳረፈች የገለጸልን ደግሞ በሰባተኛው ወር ከዕለቱም በ17ኛው ቀን ነው። ከስንት ዕለታት በኋላ? ከ150 ዕለታት በኋላ ማለት ነው። ስለዚህ በሁለት ወርና በሰባት ወር መካከል የስንት ወር ልዩነት አለ? የአምስት ወር። የአምስት ወር ልዩነት ካለ ከ150 ዕለታት በኋላ ነው የሚል። አምስት በስንት ቢባዛ ነው 150 ሊመጣ የሚችል? በ30። አለቀ ማለት ነው። የኢትዮጵያውያን ወር 30 30 የሚሆንበት ምክንያት በመጽሐፍ ቅዱስ ምላሽ መስጠት ይቻላል ማለት ነው።
በመቀጠልም ባሕረ ሐሳብን 2018ን የምናወጣ ይሆናል በዓላትና አጽዋማትን። ቅድሚያ ግን የ2018 ወንጌላዊው ማን ነው የሚለውን የምናይ ይሆናል። አሁን ወንጌላዊው ማን ነው የሚለውን ለማየት አንድ መያዝ እና ማወቅ ያለብን ነገር ቀሪው አንድ ከመጣ አሁን ስንሰራው ማለት ነው። ቀሪው አንድ ከመጣ ወንጌላዊው ቅዱስ ማቴዎስ፣ ቀሪው ሁለት ከመጣ ወንጌላዊው ቅዱስ ማርቆስ፣ ቀሪው ሶስት ከመጣ ወንጌላዊው ቅዱስ ሉቃስ፣ አራት ወይም ምንም አልቦ ማለት ነው ዜሮ ከመጣ ወንጌላዊው ቅዱስ ዮሐንስ እንላለን ማለት ነው። ይህን አሰራሩን የተመለከትን እንደሆነ ዓመተ ፍዳ የምንለው 5500 ዘመን አለ። 5500 ዘመን ከዛ ደግሞ ክርስቶስ ከተወለደ በኋላ ያለው ዓመተ ስጋዌ ወይም ዓመተ ምሕረት የምንለው ደግሞ 2018 አለ ማለት ነው ዓመተ ምሕረቱ። ስለዚህ ሁለቱን ስንደምረው ወይም በቤተክርስቲያን ስንገጥመው የሁለቱ ድምር 7518 ይሆናል። 7518። ይህንን ዓመተ ፍዳ ወይም ዓመተ ኩነኔ ሲደመር ዓመተ ምሕረት ወይም ዓመተ ስጋዌ የሁለቱ ድምር ዓመተ ዓለም ይባላል ማለት ነው። ዓመተ ዓለም። ስለዚህ ወንጌላዊውን ለማግኘት ስለሆነ እየሰራን ያለን ይህንን ዓመተ ዓለም ለአራት አካፍለዋለሁ ማለት ነው። ወንጌላውያኑ አራት ስለሆኑ ለአራት አካፍለዋለሁ ወይም በቤተክርስቲያን ቋንቋ እገድፈዋለሁ ማለት ነው። 7518ን ሲካፈል ለአራት ብታደርጉት 1879 ደርሶ ቀሪ ሁለት ይመጣል ማለት ነው። ቀሪ ሁለት። ስለዚህ የ2018 ወንጌላዊ ማን ነው ልንል ማለት ነው? ቅዱስ ማርቆስ ማለት ነው። ይሄ ነው አሰራሩ። በነገራችን ላይ ድርሻው ይሄ 1879 መጠነ ራብዒት ይባላል። መጠነ ራብዒት ይባላል። መጠነ ራብዒት እንዳትረሱ። መጠነ ራብዒት ማለት ራብዒት ማለት በአማርኛ ሩብ ማለት ነው። የዓመተ ዓለሙ ሩብ ማለት ነው። ለአንድ አራተኛው መጠነ ራብዒት እንለዋለን ማለት ነው። በመቀጠል ወንጌላዊን በዚህ መሰረት ካገኘን የ2018 ቅዱስ ዮሐንስ መቼ እንደሚውል ማወቅ። ለምሳሌ አሁን የ2018 ቅዱስ ዮሐንስ መቼ ነው ቢባል አንድ ሰው እንዴ ዛሬ ጳጉሜ 4፣ 5 ከዛ አንድ ሐሙስ ነው የሚለው የለ እንደዛ ነው የሚመልስ። ነገር ግን አይደለም። እንዴት ነው ቤተክርስቲያን ሰርታ የምታስረዳው ነው። ያንን ስንሰራው ደግሞ አሁን አጠቃላይ ዓመተ ዓለሙ አለ። ምንም የተለየ አሰራር የለውም። ዓመተ ዓለሙን ሲደመር መጠነ ራብዒቱን መደመር ማለት ነው። ዓመተ ዓለም ሲደመር መጠነ ራብዒትን ስናደርገው ወይም ስንገጥመው ሁለቱን መጠነ ሳብዒት የተባለን ቁጥር ይሰጠናል ማለት ነው። እንዴት ነው? 7518 ይሄ ዓመተ ዓለሙ ነው። ዓመተ ዓለሙ ሲደመር 1879 ያደርገዋል። 1879 መጠነ ራብዒቱ ማለት ነው። ሁለቱን ስደምረው 9397 መጠነ ሳብዒት ይባላል። ይሄኛው ደግሞ መጠነ ሳብዒት። ስለዚህ 9397 ከሰጠኝ ይሄኛውን ዕለቱን ለማወቅ ስለሆነ እየሰራን ያለን ለሰባት አካፍለዋለሁ ማለት ነው። ለሰባት ለምን ቅድም ለአራት አካፈልከው ወንጌላውያኑ አራት ስለሆኑ አልከን። አሁን ስለምን ለሰባት ታካፍለዋለህ ይህንን ቁጥር ካላችሁኝ እየፈለግን ያለን ዕለቱን ነው። አንድ ሳምንት ደግሞ ሰባት ዕለታት አሉት። ስለዚህ ዕለቱን ለማወቅ ስለሆነ ለሰባት አካፍለዋለሁ ወይም ለአንድ ሱባኤ የምንለው ማለት ነው። እንዴት ነው? 9397 ሲካፈል ለሰባት አደርገዋለሁ ማለት ነው። ለሰባት ሳካፍለው 9397ን ለሰባት ሳካፍለው 1342 ደርሶ ቀሪው 3 ይሆናል ማለት ነው። ቀሪ 3 ይመጣል ስታካፍሉት ቀሪ 3። ስለዚህ ቀሪው 3 ስለሆነ በጥንተ ቀመር ዕለታትን መቁጠር የሚጀምር ከማክሰኞ ነው። ስለዚህ ቀሪው አንድ ከመጣ ወንጌላዊው ማነው? ቀሪ አንድ መጥቶ ቢሆን ማክሰኞ እንል ነበር። ቀሪው ሁለት መጥቶ ቢሆን ረቡዕ እንል ነበር። ቀሪው 3 ስለመጣ የ2018 ቅዱስ ዮሐንስ ሐሙስ ይውላል ማለት ነው። በቀሪው 3 በሆነ ምክንያት ቅዱስ ዮሐንስ 2018 ቅዱስ ዮሐንስ ሐሙስ ይውላል ማለት ነው። ሐሙስ። ዓመተ ዓለሙን ወይም 7518ቱን ሲደመር መጠነ ራብዒት፣ መጠነ ራብዒት ማለት ለወንጌላዊ ለአራት ሳካፍል ያገኘሁት ቁጥር ነው።
ይህንን ስትደምሩት 9397 ወይም መጠነ ሳብኢስ የምንለው እናገኛለን። ይህንን ለሰባት ለአንድ ሳምንት ወይም ለሰባት ዕለታት ለአንድ ሱባኤ ስናካፍለው እየፈለግን ያለን ዕለቱን ስለሆነ ለሰባት ስናካፍለው ቀሪው 3 ይመጣል። በጥንታዊ ቀመር ዕለታትን መቁጠር የሚጀመረው ከማክሰኞ ነው። ስለዚህ ቀሪው አንድ ከመጣ ማክሰኞ፣ ሁለት ከመጣ ረቡዕ፣ ሶስት ከመጣ ሐሙስ፣ አራት ከመጣ ዓርብ እያለ ይቀጥላልና አራት ከመጣ ዓርብ፣ አምስት ከመጣ ቅዳሜ፣ ስድስት ከመጣ እሁድ፣ ዜሮ ከመጣ ሰኞ እንል ነበር። ቀሪው 3 ስለመጣ የ2018 ቅዱስ ዮሐንስ ወይም አውደ ዓመት ወይም ርዕሰ አውደ ዓመት የምንለው ሐሙስ ይውላል ማለት ነው። ከዚህ በኋላ ደግሞ እንግዲህ በ2018 ያሉትን በዓላት አጽዋማት ብዙ በዓላት አጽዋማት አሉና እንዴት ነው የሚወጡ እነሱ የሚሉትን የምናይ ይሆናል ማለት ነው። ስለዚህ እናጥፋውና እንቀጥል። ከዚህ በኋላ እንግዲህ የ2018 በዓላት አጽዋማት እንዴት እንደሚወጡ እናያለን። ቅድሚያ ግን የ2018 ወንበሩ መሰራት አለበት። ወንበሩ ሲባል ሌላ ላይ የተያያዘ ነገር ሳይሆን የ2018 ወንበሩን ለማግኘት እንዴት ነው የምንሰራው ነው። ምክንያቱም እያንዳንዱ በዓላት አጽዋማት የሚወጡ በጾመ ነነዌ ነው። ጾመ ነነዌን ለማግኘት ደግሞ የግድ መባጃ ሐመሩን ማግኘት ይጠይቃል። መባጃ ሐመሩን ለማግኘት ደግሞ የግድ መጥቁን ማወቅ ይጠይቃል። መጥቁን ለማውጣት ወንበሩን ማግኘት ስለሚጠይቅ ወንበሩን ለማግኘት የ2018ን ወንበር ለማግኘት አሁን ዓመተ ዓለም አለ። ዓመተ ዓለም ማለት ዓመተ ፍዳ ሲደመር ዓመተ ምህረት አድርገን ያገኘነው ማለት ነው። የሁለቱ ድምር አድርገን ያገኘነው 7518 አለ። አሁን ወንበሩን ለማግኘት ነው። ወንበርን ለማግኘት ዓመተ ዓለም 7518 አለ። ይህንን 7518 ቀመር አራት አውደ ቀመር የሚባሉ አሉ። አውደ ቀመር ማለት በአራት ይከፈላል ይለናል። አብይ አውደ ቀመር፣ ቀመረ አረብ፣ ማዕከላዊ ቀመር፣ ንዑስ ቀመር ይላቸዋል። እና ይህንን በሁለት መንገድ መስራት ትችላላችሁ። የመጀመሪያው ደረጃ ቀጥታ ለንዑስ ቀመር ማካፈል ይቻላል። ነገር ግን ቀጥታ ለንዑስ ቀመር ከምናካፍለው መሰራትም ያለበት በሂደቱ ቢሆን መጀመሪያ ለአብይ ቀመር አካፍለን ቁጥሩ አሁንም ከፍ ያለ ከሆነ ለቀመር አረብ፣ አሁንም ለቀመር አረብ ተካፍሎ መካፈል ከቻለ አሁንም ለማዕከላዊ ቀመር ማካፈል፣ አሁንም ከተቻለ ለንዑስ ቀመር ማካፈል። በቃ አራቱንም በአራቱም መስራት ይቻላል። ይሄ እንትን በጣም ወደፊት በጣም ቁጥሩ ከፍ እያለ ሲሄድ በአራቱም የሚሰራበት ሂደት ይኖራል። ነገር ግን ዛሬ መጀመሪያ ለአብይ ቀመር እናካፍለዋለን ማለት ነው። አብይ ቀመር ማለት ቁጥሩ 532 ነው። አብይ ቀመር የምትይዙት እዚህ ላይ በቃሌ ብነግራችሁ ትጽፉታላችሁ ተስፋ አደርጋለሁኝ። አብይ ቀመር ቁጥሩ 532፣ ቀመረ አረብ ቁጥሩ 228፣ ማዕከላዊ ቀመር ቁጥሩ 76፣ ንዑስ ቀመር ቁጥሩ 19 ነው። ይህን መጻፍ መጀመሪያ ቅድሚያ ማለት ነው ስለሚጠቅመን። እንዴት ነው የምንሰራው? 7518ን ሲካፈል ለ532 እናደርገዋለን። ለ532 532 የማን ቁጥር ነው? የአብይ ቀመር ቁጥር ነው። የአብይ ቀመር። ስለዚህ ለ532 ስናካፍለው ድርሻው 14 ነው። 14 ደርሶ ቀሪ 70 ይሆናል ማለት ነው። ቀሪው ስታልኩኝ 70 14 ደርሶ ቀሪው 70። ምክንያቱም 14ን በ532 ብታባዙት 7448 ነው የሚመጣ። ከ7518 ስትቀንሱ ደግሞ 70 ይሆናል ማለት ነው ቀሪው። ቀሪው 70 ከሆነ ከዚህ በኋላ ወደ ቀጣዩ ቀመር እንሄዳለን ማለት ነው። ቀመረ አረብ ቁጥር ስንት ነው ብያለሁኝ? 228። አዎ 228። ስለዚህ 228 ከሆነ 70 ለ228 አታካፍሉትም፣ እንተወዋለን ማለት ነው። ወደ ሶስተኛው ቀመር፣ ሶስተኛው ቀመር ማን ነው? ማዕከላዊ ቀመር። ማዕከላዊ ቀመር ደግሞ ቁጥሩ 76 ነው። አሁንም ከ70 በላይ ነው፣ እንተወዋለን። አራተኛው ቀመር ማን ነው? ንዑስ ቀመር ቁጥሩ ስንት ነው ያልኩኝ?
19። አዎ። ስለዚህ 7ን ለ19 ማካፈል ማለት ነው። ወንበሩን ለማግኘት ነው። 7ን ሲካፈል ለ19፣ 19 3 ደርሶ ቀሪ 13 ይሆናል ማለት ነው። ቀሪ 13፣ ምክንያቱም 3 ድርሻው 3 አይደል? 3 ባዛ 19 57 ነው የሚሆን። ከ7 57 ብትቀንሱ ደግሞ 13 ነው የሚሆን ቀሪው። ቀሪው 13። ይቺ 13 የ2018 መደቡ 13 ነው እንላለን ማለት ነው። ወንበሩስ እየሰራን ያለን ወንበሩን ስለሆነ አንድ አይትት ለዘመን ማለት ነው። ሲቀነስ አንድ አንድ ስንቀንስለት 12 ይሆናል ማለት ነው። 12 ይሆናል። ስለምን አንድ ቀነስ? ከመደቡ ላይ ካገኘው መደብ ላይ ለምን አንድ ቀነስክ የሚል ጥያቄ ይነሳል። የዚህ መልሱ ደግሞ ይኸው አመቱ ስለተጀመረ ወንበር አወጣንለት። ነገር ግን አመቱን አንድ ብለን ጀመርነው እንጂ ገና ስላልተፈጸመ አንድ አተትንለት። አንድ አይትት ለዘመን ወይም ለዘመን አንድ ቀንስ። እቺ አንድ ዘመኗ ናት። ስለዚህ ለዘመን አንድ ስንቀንስ የ2018 ወንበሩ 12 ይሆናል ማለት ነው። ስለዚህ እየሰራን ያለን ጾመ ነነዌ ለማግኘት ስለሆነ፣ ምክንያቱም በጾመ ነነዌ ስለሆነ የ2018 በዓላት አጽዋማት የሚወጡ፣ ወንበሩን ካገኘን 2018 ወንበር ካገኘን ቀጥለን ደግሞ መጥቁን እናገኛለን ማለት ነው። እሺ እናጥፈውና እንቀጥል። እንግዲህ የ2018 መጥቅ አበቅቴ ለማግኘት እንዴት ነው የምንሰራው ነው። መጥቅና አበቅቴን ለማግኘት የ2018 ወንበር 12 ነው ብለናል። ስለዚህ መጥቁን መጀመሪያ መጥቁን እንስራው። መጥቅን ለመስራት 2018 መጥቅ ለመስራት ጥንተ መጥቅ ሲባዛ በ2018 ባገኘናት ቅድም 12 ባመጣናት ማለት ነው። በእሷ ወንበር በወንበር ማለት ነው። በወንበር ይሄ ነው በቃ ቀመሩ በወንበር። ስለዚህ ጥንተ መጥቅ ሲባዛ በወንበር ስናደርገው ጥንተ መጥቅ ማለት 19 ነው። የእንትን ታሪኩ ላይ ቅድሚያ ለማየት ሞክረናል። ጥንተ መጥቅ ለምን 19 እንደሆነ ከቅዱስ ዲሜጥሮስ ስግደት ጋር ማለት ነው። ስለዚህ እሱን ስለምታዩት ጥንተ መጥቅ 19 ነው። 19 ሲባዛ በወንበር በ2018 ወንበር 12 ነው። በ12 እናበዛዋለን ማለት ነው። በ12 ስናበዛው 19 ሲባዛ በ12 228 ይመጣል። 228። ይህንን 228 መጥቁን ነው ለመስራት በጣም ጥንተ መጥቅ ሲባዛ በወንበር 19 ሲባዛ በ12 228። 228ን ለ30 ማካፈል ወይም በ30 መግደፍ ማለት ነው። ሲካፈል ለ30 ለ30 ስናካፍለው ድርሻው ወይም የሚደርሰው 7 ደርሶ ቀሪ 18 ይሆናል ማለት ነው። 18 ቀሪውን ነው የምንመለከት። ስለዚህ የ2018 መጥቅ 18 ነው እንላለን ማለት ነው። የ2018 መጥቅ 18፣ 30 30 ሲባዛ በ7 210 ስለሆነ 210 ሲቀነስ 228 18። ስለዚህ መጥቁ የ2018 መጥቅ 18። አሁን መጥቁን 18 ካመጣው አበቅቴውን መስራት አይጠበቅብኝም። ምክንያቱም ምን የሚል ነገር አለ? የትኛውም አመትን ብትሰሩት የትኛውንም አመት መጥቅና አበቅቴ ወደኋላም ወደፊትም ደስ ያላችሁን ዘመን ብትሰሩ መጥቅ ሲደመር አበቅቴ ከ30 አያንስም፣ ከ30 አይበልጥም። ሁልጊዜ 30 ነው የሚሆን። 31 29 መሆን አይችልም። ለምሳሌ ጥንተ መጥቅና ጥንተ አበቅቴውን እንኳን ከቅዱስ ዲሜጥሮስ ስግደት ጋር የተያያዘውን እንኳን ብናይ ጥንተ መጥቅ 19 ነው። ጥንተ አበቅቴ ደግሞ 11 ነው። 11 ሲደመር 19 30 ነው። ስለዚህ ሁልጊዜ 30 ነው የሚሆን። ይሄ ማለት ምን ማለት ነው? መጥቁን 2018 መጥቅን 18 ካመጣሁት አበቅቴው 2018 ስንት ነው የሚሆን እያልኩ ነው? 12 ማለት ነው። መስራት ይቻላል። እንስራው። ሳይሰራ መቅረት የለበትም። ለመናገር ያህል ነው። እንዴት ነው የሚሰራ? አሁንም ተመሳሳይ ነው። ጥንተ አበቅቴ ሲባዛ አሁን በወንበሩ በወንበር ስናደርገው ጥንተ አበቅቴ 11 ነው ብያችኋለሁ። 11 ነው። ታሪኩ ላይ አንስተነዋል።
ለምን 11 ነው? ዝም ብሎ የተሰጠ አይደለም። ሲባዛ በ12 በወንበሩ በ2018 ወንበር ስናበዛው 132 ይመጣል። 132። ይህንን ለ30 መግደፍ፣ ለ30 ማካፈል ማለት ነው። ለ30 ስናካፍለው አራት ይደርሳል። አራት አራት ደርሶ ቀሪ 12 ይሆናል። ለምን አራት ሲባዛ በ30 ስንት ነው? በአራት 30 መግደፍ ማለት ነው። አራት ሲባዛ በ30 120 ስለሆነ ከ120 ከ132 120 ስንቀንስ ደግሞ ቀሪው 12 ነው የሚሆነው። ስለዚህ አበቅቴው የ2018 አበቅቴ 12፣ የ2018 መጥቅ 18፣ ሁለቱ ሲደመር ስንት ነው? 30። መጥቅ ሲደመር አበቅቴ የየትኛውም ዓመት 30 ነው። የየትኛውም ዓመት ማለት ነው። 2017 ላይ ያስታውሳሉ። መጥቁ 29 ነበር የመጣ፣ አበቅቴው አንድ ነበር የመጣ። ስለዚህ የትኛውንም ብትሰሩት ሁልጊዜም 30 ነው ማለት ነው። ከዚህ በኋላ ደግሞ እንግዲህ ጾመ ነነዌ ነው የምናወጣ። ጾመ ነነዌ እንዴት ነው የምትወጣ ነው። ከጾመ ነነዌ በፊት ቅድሚያ መባጃ ሐመሩ ነው የሚወጣ። መባጃ ሐመሩ ደግሞ ቀላል ነው። እናጥፎና መባጃ ሐመሩን እናወጣለን። ከዛ ጾመ ነነዌን አወጣን። ከዛ በኋላ ያለውን በቃ እንደ ሰበዝ መሰንጠቅ ነው ማለት ነው። መባጃ ሐመር እንዴት ይወጣል ነው። አሁን መያዝ አለብን። መባጃ ሐመር የሚወጣ በመጥቅ ስለሆነ የ2018 መጥቅ መርሳት የለብንም። የ2018 መጥቅ 18 ነው ያመጣን። 18 ስለመጣ መባጃ ሐመር ማለት መጥቅ ሲደመር መጥቁ ያረፈበት ዕለት ተውሳክ ማለት ነው። ምን ማለት ነው? መጥቅ ከ14 ከበለጠ ከመስከረም፣ ከ14 ካነሰ ጥቅምት ላይ ይብታል ይለናል ወይም ይውላል ማለት ነው። ስለዚህ መጥቃችን 18 ስለሆነ ምን እንላለን ማለት ነው? መስከረም 18። መስከረም 18 ምን ቀን ነው ነው? በቃ መባጃ ሐመር ማለት ያ ነው። ለምን መጥቅ ሲደመር ተውሳኩ፣ መጥቁ ያረፈበት ተውሳክ መስከረም 18 ከ14 በላይ ስለሆነ መስከረም 18 ላይ ነው የሚውል። ስለዚህ መስከረም 18 ላይ ይውላል ካልነ ተመልከቱ እንግዲህ የመስከረም 18 ምን ቀን ነው የሚለውን ለማወቅ አሁን ቅድም ዕለቱ ቅዱስ ዮሐንስ የሚውል ሐሙስ ቀን ነው ብለን አይደለ? ከሐሙስ ሐሙስ 8፣ ሐሙስ ሐሙስ አንድ ስለሆነ ማለት ነው። ሳምንት 8፣ ከ8 አንድ ሳምንት 15፣ ሐሙስ ቀን 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18 ማለት ነው። መስከረም 18 እሁድ ቀን ነው ማለት ነው። መባጃ ሐመር ማለት 18 መጥቁ ማለት ነው። ሲደመር ይሄ ደግሞ መስከረም 18 ከ14 በላይ ስለሆነ መስከረም ላይ ስለሆነ ይብታል ያልነ መስከረም 18 ደግሞ እሁድ ቀን ስለሆነ የእሁድ ተውሳክ ደግሞ 7 ነው። የዕለታት ተውሳካቸው ከቅዳሜ ነው የሚጀምር። የቅዳሜ ተውሳክ 8 ነው። የእሁድ ተውሳክ 7፣ የሰኞ 6፣ የማክሰኞ 5፣ ረቡዕ 4 እያለ ይሄዳል ማለት ነው ተውሳኩ። ስለዚህ 18 ሲደመር ስንት? 7 የእሁድ ተውሳክ ማለት ነው። 18 ሲደመር 7 ካለ ይሄ ስንት ይሆናል? 25፣ መስከረም 25 ማለት ነው። ይህን 25 መባጃ ሐመር እንለዋለን ማለት ነው። መባጃ ሐመር መስከረም 25፣ እቺ 7 የእሁዷ ተውሳክ ናት። እቺ 18 ደግሞ መጥቋ ናት። መስከረም 18 ስላለ ሁለቱ ድምር 25፣ 25 መባጃ ሐመር ነው ማለት ነው። ስለዚህ ምን የሚል ነገር አለ? መስከረም ላይ የሚብተው ጥር ላይ ይብታል። የካቲት ላይ የሚውለው ወይም የሚብተው የመስከረም ላይ የሚብተው ጥር ላይ ይብታል። ጥቅምት ላይ የሚብተው የካቲት ላይ ይብታል ወይም ይውላል ይለናልና መስከረም 25 የሚል ካገኘን ጥር ላይ መስከረም የባሰው ጥር ላይ ስለሆነ የሚብት ጥር 25 ጾመ ነነዌ ትገባለች እንላለን ማለት ነው። ጥር 25 ጾመ ነነዌ ትገባለች ወይም ትውላለች ማለት ነው። እያረግና እየወረድን ራሱን ችሎ የእያንዳንዱን በዓላትና ጾመት እያረግና እየወረድን ከዚህ በታች አይወርድም ከዚህ በላይ አይወጣም የሚለውን የምናይ ስለሚሆን ነው እንጂ ጾመ ነነዌ በተአምር በየትኛውም ዘመን ከጥር 17 አትወርድም፣ ከየካቲት 21 ልታልፍ አትችልም። ሁሌም በጥር 17 እና በየካቲት 21 ስትመላለስ ትኖራለች እንጂ ማለት ነው። ስለዚህ ጾመ ነነዌ ጥር 25 ትውላለች ማለት ነው። ከዚህ በኋላ በጣም ቀላል ነው። ዐቢይ ጾም መቼ ይውላል ነው። ዐቢይ ጾም ስንፈልግ ከዚህ በኋላ 25 እንላለን። 25 ማለት ጾመ ነነዌ ናት። ጾመ ነነዌ 25 ሲደመር ጾመ ነነዌ ስለሆነች 25 ሲደመር 14 የዐቢይ ጾም ተውሳክ ነው። 25 ሲደመር 14 ስናደርገው 39 ይመጣል። 39 ሲመጣ ሲካፈል ለ30 እናደርገዋለን። ለ30 አንድ ደርሶ ቀሪው 9 ይሆናል። 9 ስለሆነ ጥር 25 ጾመ ነነዌ ካልነ ቀጣይ ወር ማን ነው? የካቲት። የካቲት 9 ዐቢይ ጾም ይገባል ማለት ነው። ተውሳኩ 14 ስለሆነ አሰራሩን ለመናገር ነው እንጂ 25 ሲደመር 14 39። ስለዚህ ለ30 ስንገድፈው ቀሪው 9 ይሆናል። በቀሪው ምክንያት የካቲት 9 ዐቢይ ጾም ይውላል። ይህ ማለት ጾመ ነነዌ ከዋለች ከሁለት ሳምንት በኋላ ማለት ነው። 14 ቀን ማለት ሁለት ሳምንት ማለት ነው አይደለ? ከሁለት ሳምንት በኋላ ጾመ ነነዌ ይገባል። ስለዚህ የ2018 ማን ነው የ2018 ጾመ ዐቢይ ጾም የካቲት 9 ይገባል ማለት ነው፣ ወይም ይውላል። ጥር 25 ጾመ ነነዌ፣ ከዚያ የካቲት 9፣ የካቲት 9 ደግሞ ጾመ ነነዌ ዐቢይ ጾም ይውላል ማለት ነው። ጥር 25 ጾመ ነነዌ። ከዚያ በኋላ ደግሞ ደብረ ዘይትስ ነው። ደብረ ዘይት ደግሞ የምናሰለው ተውሳኩ 11 ነው። ደብረ ዘይት ማለት ነው። ተውሳኩ 11 ከሆነ በቃ ሁሌ በዚች ነው፣ በቃ በጾመ ነነዌ ነው የሚወጣ እያንዳንዱ በዓለ ጾም ማለት ነው። ስለዚህ 25 ሲደመር 11፣ 11 ማለት የደብረ ዘይት ተውሳክ ነው። 11 ሲደመር 25 ስናደርገው 36 ይመጣል። 36 ለ30 ስናካፍለው ወይም በ30 ስንገድፈው በአንድ 30 ማለት ነው። ድርሻው አንድ ስለሆነ በአንድ 30 ስንገድፈው ቀሪው 6 ይሆናል አይደለም? ቀሪው 6 ይሆናል። ቀሪው 6 ከመጣ ደብረ ዘይት ማለት ከስምንቱ ሳምንታት ውስጥ ከዐቢይ ጾም ስምንቱ ሳምንታት ውስጥ አምስተኛው ሳምንት ማለት ነው አይደለ? ወይም እኩል ጾም የምንለው። ስለዚህ ደብረ ዘይት አምስተኛው ሳምንት ከሆነ ቀሪው 6 መጣ። ቀሪው 6 ከመጣ ዐቢይ ጾም ምን ላይ ነው ገባ ያልነ? የካቲት 9። ቀጣዩ ወር ማን ነው? መጋቢት። መጋቢት 6 ደብረ ዘይት ይውላል እንላለን ማለት ነው። ደብረ ዘይት መጋቢት 6 ይሆናል ማለት ነው። መጋቢት 6 ደብረ ዘይት መጋቢት 6። እንቀጥላለን። አሁንም ሆሳዕናስ ነው። ሆሳዕና ማለት እንግዲህ የሆሳዕናውን ስንሰራው አሁንም ሆሳዕና አሁንም ጾመ ነነዌ እናመጣለን። ቁጥር 25 ማለት ነው። ጾመ ነነዌ ሁሉም በጾመ ነነዌ የሚወጣ 25 ሲደመር የሆሳዕና ተውሳክ 2 ነው። የሆሳዕናው ተውሳክ ማለት ነው። 2 ስለሆነ 25 ሲደመር 2 እንለዋለን። ስንት ይሆናል? 27፣ 27 ማለት ነው። አሁን 27 ከመጣ ሆሳዕና መጋቢት 27 ይውላል ማለት ነው። ሆሳዕና ማለት ደብረ ዘይት ከዋለ በኋላ ሆሳዕና ማለት የመጨረሻው ሳምንት ማለት ነው አይደል? ሆሳዕና እሑድ ላይ በበረከቱ ሰኞ ሰሙነ ሕማማት የምንል። ስለዚህ መጋቢት 27 ሆሳዕና ይውላል ማለት ነው። መጋቢት 27 ሆሳዕና። ከሆሳዕና በኋላ የምናወጣው ስቅለትን ነው። ይህን እናጥፋና እንቀጥላለን ማለት ነው። አሁን ምንም የተለየ ነገር የለም። ደግሜ በቃሌ ለመናገር ያህል መጀመሪያ መጥቁን አወጣን። የ2018 መጥቅ ጥንተ መጥቅ ሲባዛ በወንበር አድርገን ማለት ነው። መጥቅ ካወጣን በኋላ መጥቁ ከ14 በላይ ነው። ስለዚህ መስከረም ላይ ይውላል። ከ14 በታች መጥቶ ቢሆን ጥቅምት ላይ ነበር የሚውል። ከዛ መስከረም 18 አለ። መስከረም 18 ምን ቀን ነው? እሁድ ቀን። ስለዚህ እሁድ ቀን ከሆነ የእሁድ ተውሳክ ደግሞ 7 ነው። በነገራችን ላይ የዕለታት ተውሳክም የበዓላት ተውሳክም ዝም ብሎ የተሰጠ አይደለም። ራሱን የቻለ መንገድ አለው፣ የሚመጣበት መንገድ አለው። ለዛሬ በዓላት አጽዋማትን ስለምናይ ነው እንጂ ተውሳክም ቢሆን ከጾመ ነነዌ ማግስት እስከ ዐቢይ ጾም ድረስ እየተቆጠረ ያለው ተውሳክ ይመጣል ማለት ነው። ተውሳኩ ራሱን ችሎ። ስለዚህ ዕለቱ እሁድ ስለሆነ 7 ሲደመር 18 25 ነው። እቺ 25 መስከረም ላይ፣ ምክንያቱም መስከረም 18 ነው ያልኩኝ። መስከረም 25፣ መስከረም 25 ካልኩኝ መስከረም ላይ የሚብተው ወይም የሚውለው ደግሞ ጥር ላይ ስለሆነ የሚውል ወይም የሚብት ጥር 25 ጾመ ነነዌ ገባች አልኩኝ። ጥር 25 ገባች ካልነ ከሁለት ሳምንት በኋላ ዐቢይ ጾም ይውላል። ወይም ደግሞ 25 ሲደመር 14 39፣ በአንድ 30 ስገድፈው ቀሪው 9 ይመጣል። የካቲት 9 ዐቢይ ጾም ይውላል 2018 ማለት ነው። ደብረ ዘይትን ቀጠልን። 25 ሲደመር 16፣ 25 ሲደመር 11 36 ይሆናል። ተውሳኩ 11 ስለሆነ በአንድ 30 ስገድፈው 6 ይሆናል። ስለዚህ መቼም የካቲት 6 ደብረ ዘይት ልንል አንችልም። የካቲት 9 ዐቢይ ጾም ገባ እያልን ወደ ቀጣይ ወር እንሄድና መጋቢት 6 ደብረ ዘይት ይውላል። ሆሳዕናስ ነው። ሆሳዕና 25 ጾመ ነነዌ ይሆናል። ሲደመር ተውሳኩ 2 ነው 27። መጋቢት 27 ሆሳዕና ይውላል ማለት ነው። እንቀጥላለን። ስቅለት፣ ትንሣኤ ምን ቀን እንደሚውል ደግሞ የምናየው ይሆናል ማለት ነው። ስለዚህ እስከ ሆሳዕናን አውጠናል። ስቅለት ምን ቀን ይውላል ነው። ስቅለት ምን ቀን እንደሚውል ለማወቅ ደግሞ ስቅለትን ለማውጣት ጾመ ነነዌ 25 ቁጥር 25 ቁጥሯ ማለት ነው 25 ሲደመር የስቅለት ተውሳክ 7 ነው። 7 በነገራችን ላይ በቃ ተውሳኩን ራሱ በቃል ለመያዝ አያስቸግርም። እንዴት ነው እንዴት እንይዘዋለን ካላችሁኝ ሸመዳችሁ በቃላችሁ ለመያዝ ለምሳሌ የሆሳዕና ተውሳክ ስንት ነበር ያልኩኝ? 2 አይደለም? ሆሳዕና ከዋለ በኋላ በስንተኛው ቀን ነው ስቅለት የሚውል? ከአምስት ቀን በኋላ አይደለ? ከአምስት ቀን በኋላ ስለሆነ 5 ሲደመር 2 7፣ የስቅለት ተውሳክ 7 ነው ማለት ነው። ከዛ ስቅለት ዓርብ ውሎ አይደለ? ዓርብ፣ ቅዳሜ፣ እሁድ አይደል ትንሳኤ የምንል? ከሁለት ቀን በኋላ ስለሆነ ደግሞ ትንሳኤ የሚውል የትንሳኤ ተውሳክ ደግሞ 9 ይሆናል ማለት ነው። እንደዚህ ነው። ስለዚህ 25 ሲደመር ስንት? 7 ማለት ነው። 25 ሲደመር 7 ስንት ነው? 32 ነው። 32 32ን በአንድ 30 ገድፈዋለሁ ማለት ነው። ወይም አካፍለዋለሁ ለ30። ለ30 ስናካፍለው በአንድ 30 ወይም ለ30 ስናካፍለው አንድ ደርሶ ቀሪው 2 ስለሚሆን አሁን መጋቢት 27 ምን ዋለ ብዬ ነበረ? ሆሳዕና። መጋቢት 27 ሆሳዕና ከዋለ የዚህ ደግሞ በአንድ 30 ስገድፈው ቀሪ 2 ስለሆነ የሚመጣ ሚያዝያ 2 ስቅለት ይውላል ማለት ነው። የ2018 ስቅለት ሚያዝያ 2 ይውላል ማለት ነው። ትንሳኤስ ነው። ትንሳኤ ደግሞ አሁንም ጾመ ነነዌ 25 ሲደመር 9 ይሆናል። ተውሳኩ 9 ነው። 25 ሲደመር 9 34 ይሆናል። 34 በአንድ 30 ስገድፈው ወይም ለ30 ሳካፍለው ቀሪ 4 ይመጣል። ቀሪው 34 ሲካፈል ለ30 አንድ ደርሶ ቀሪው 4 አይደል? ቀሪው 4 ስለሚሆን በቀሪው ምክንያት ቀሪው 4 ስለሚሆን ሚያዝያ 4 ትንሳኤ ይውላል ማለት ነው። የ2018 ትንሳኤ ሚያዝያ 4 ይውላል ማለት ነው። ቀጣይ ደግሞ ርክበ ካህናት የሚለው እናያለን ማለት ነው። ርክበ ካህናት መቼ ይውላል ስንል 25 አሁንም ጾመ ነነዌ ያለ 25 ሲደመር የርክበ ካህናት ተውሳክ 3 ነው። 25 ሲደመር 3 ስናደርገው 28 ይሆናል። 28 አሁን በነገራችን ላይ ቅድም ጀምረን በ30 መግደፍ በ30 መግደፍ ስንል ነበረ። ርክበ ካህናት ላይ ግን በ30 መግደፍ አይጠበቅብንም። ምክንያቱም 28 ራሱ ከ30 በታች ስለሆነ ቀጥታ ትንሳኤ ሚያዝያ 4 ከዋለ በኋላ ርክበ ካህናት ሚያዝያ 28 ይውላል ማለት ነው። ሚያዝያ 28 ርክበ ካህናት ይውላል ማለት ነው። በመቀጠል ደግሞ ዕርገት 2018 መቼ ይውላል ነው። ዕርገት መቼ ይውላል? የዕርገትን ስንመለከት ደግሞ ተውሳኩ 18 ነው ተውሳኩ። ስለዚህ ጾመ ነነዌ 25 ሲደመር ተውሳክ 18 አለን። 25 ሲደመር 18 ስናደርገው 43 ይመጣል። 43 ሲመጣ በአንድ 30 መግደፍ ወይም ለ30 ማካፈል ስናካፍለው አንድ ይደርስና ቀሪው 13 ይመጣል። አሁን የምታዩልኝ ቀሪው 13 ከመጣ ሚያዝያ 13 አይባልም። እንዴት ነው የምንለው? ወደ ከሚያዝያ ወደዛኛው ወር ማለት ነው። ምክንያቱም ከርክበ ካህናት በኋላ ስለሆነ የሰራ ነው። ከርክበ ካህናት በፊት ልናውለው አንችልም ማለት ነው። 13 ሲመጣ ወደዛኛው ወር ከሚያዝያ ቀጥሎ ያለው ወር ማን ነው? ግንቦት። ግንቦት 13 ዕርገት ይውላል ማለት ነው በ2018። የሚደንቀው ደግሞ አሁን ግንቦት 13ን ብናስበው ሐሙስ ቀን ነው የሚውል፣ ዕርገት ሐሙስን ስለማይለቅ ማለት ነው። እያንዳንዱ በዓላት አጽዋማት አውርተናል ይመስለኛል መጀመሪያ ታሪኩ ላይ ጾመ ነነዌ፣ ጾመ ሐዋርያት፣ አብይ ጾም ሰኞን እንደማይለቅ፣ ሆሳዕና፣ በዓለ ጰራቅሊጦስ፣ ትንሳኤ፣ ደብረ ዘይት እሑድ እንደማይለቅ እንደዚህ ሁሉ ዕርገትም ሐሙስን አይለቅምና ግንቦት 13 ይውላል ማለት ነው ዕርገት። ከዕርገት በመቀጠል ጰራቅሊጦስን እንሰራለን። ጰራቅሊጦስ ምን ቀን ነው የሚውለው? የ2018 ጰራቅሊጦስ፣ በዓለ ጰራቅሊጦስ መቼ ይውላል የሚለውን ስናይ ደግሞ ጾመ ነነዌ ጥር 25 ስለሆነ የምትውል 25ቷ የጾመ ነነዌ ናት ማለት ነው። 25 ሲደመር 28 ይሆናል ማለት ነው። የጰራቅሊጦስ የበዓለ ጰራቅሊጦስ ተውሳኩ 28 ነው። ልብ በሉ፣ በጣም የሚያስደንቅ ምስጢር ነው ያለው። የበዓለ ጰራቅሊጦስ ተውሳክ 28፣ የዕርገት ግን ስንት ነው? 18።
ታሪኩ ምን ይላል? ከተነሳ በ50ኛው ቀን፣ ባረገ በ10ኛው ቀን መንፈስ ቅዱስን ላከላቸው ነው የሚል። ተመልከቱ እንግዲህ ዕርገት 18 ነው። በዓለ ጰራቅሊጦስ ደግሞ 28 ነው ተውሳኩ። ልዩነቱ 10 ነው ማለት ነው። ስለዚህ 25 ሲደመር 25 ሲደመር 28 ስናደርገው 53 ይመጣል። 53 53። ስለዚህ ለ30 ስናካፍለው 23 ይሆናል ማለት ነው። ግንቦት በዓለ ጰራቅሊጦስ ግንቦት 23 ይውላል ማለት ነው። ግንቦት 23 ይውላል። እንቀጥላለን። ጾመ ሐዋርያት። ጾመ ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ሐዋርያት የጾሙት ጾም በበነጋታው ሰኞ ማለት ነው። ስለዚህ ጾመ ነነዌ 25 አለች። አሁንም 25 ሲደመር 29 ተውሳኩ። አሁንም ልብ በሉ፣ 29፣ በዓለ ጰራቅሊጦስ 28 ነው ተውሳኩ፣ ደግሞ 29 በበነጋታው ሰኞ ስለሆነ 29 ሲደመር 25 ስናደርገው 54 ይመጣል። 54 ከመጣ በኋላ ለአንድ 30 መግደፍ፣ በአንድ 30 ወይም ደግሞ ለ30 ማካፈል፣ አንድ ደርሶ ቀሪው 24 ይሆናል። ቀሪው 24። ስለዚህ ጾመ ሐዋርያት ግንቦት 24 ይውላል ማለት ነው። ጾመ ሐዋርያት ግንቦት 24 ይውላል እንላለን። ከዛ በኋላ ጾመ ድህነት ነው። ጾመ ድህነት ደግሞ ተውሳኩ አንድ ነው። ስለዚህ ተውሳኩ አንድ ከሆነ ጾመ ድህነትን ለማግኘት ጾመ ድህነትን ለማግኘት 25፣ 25 ማለት ጾመ ነነዌ ናት። ጥር 25 ስለሆነ የምትውል ሁሉም በደንብ ካስተዋላችሁት ከመጀመሪያው ጀምረን ያለው በዓልና አጽዋም የሚወጣ በጾመ ነነዌ ነው። ጾመ ነነዌን ለማግኘት ደግሞ ከመጥቅ በኋላ ወንበር፣ ከወንበር በኋላ መጥቅ፣ ከመጥቅ በኋላ መባጃ ሐመር እንዴት እንዳወጣን ያያችሁት ነው። ስለዚህ 25 ሲደመር የጾመ ድህነት ተውሳኩ አንድ ነው። አንድ። 25 ሲደመር አንድ ስታደርጉት 26 ይሆናል ማለት ነው። ጾመ ድህነት ግንቦት 26 ይውላል እንላለን ማለት ነው። ልብ በሉ። በዓለ ጰራቅሊጦስ ግንቦት 23 እሁድ ቀን አስቡት። ጾመ ሐዋርያት ግንቦት 24 ሰኞ ቀን በበነጋታው፣ ማክሰኞ 25፣ ረቡዕ 26። ጾመ ድህነት ማለት ረቡዕን አይለቅም የትኛውም ዓመት ቢሰራ። ስለዚህ በዓላት አጽዋማት በዚህ መንገድ ይወጣሉ ማለት ነው። የተወሰነ ቅንጭብ አድርጌ ለመናገር ያህል እንዴት በዓላትና አጽዋማት እንደሚወጡ እንደነገርኳችሁ መጀመሪያ ወንበሩን ማግኘት፣ ወንበሩን ለማግኘት ደግሞ ዓመተ ዓለሙን ለዐቢይ ቀመር ለ532 አካፈልነው። 532 ስናካፍለው 14 ደርሶ ቀሪው 70 ሆነ። ቀመረ አረብን ማዕከላዊ ቀመርን ትተን ቁጥሩ ከ70 በላይ ስለሆነ ሁለቱም ለንዑስ ቀመር ለ19 አካፈልነው። ለ19 ስናካፍለው 3 ደርሶ ቀሪው 13 ሆነ። ስለዚህ የ2018 መደቡ 13 መጣና አንድ አይት ለዘመን ለዘመን አንድ ቀንሰን ወንበሩን 12 አደረግነው። ከዚያ በኋላ ወንበሩን የ2018 ወንበር 12 ካመጣን በኋላ በጥንተ መጥቅ በ19 እያበዛን መጥቁን የ2018 ፈለግን። በ19 ስናበዛው 12ን 228 ይሆናል። ከዛ በኋላ በ7 30 ገደፍን፣ 18 አመጣን። የ2018 መጥቅ 18 አመጣን። ከዛ የ2018 አበቅቴን ለማግኘት ደግሞ ጥንተ አበቅቴ 11 ነው። 11 በወንበር ሳበዛው በ12 132 ይሆናል። ስለዚህ በ4 30 ስንገድፈው 120 ይሆናል። ይህ ማለት ከ132 120 ሲቀንስ 12። መጥቅ ሲደመር አበቅቴ የትኛውም ዓመት 30 ነው ብለናል። ስለዚህ የ2018 መጥቁ 18፣ አበቅቴው 12 ስለሆነ ሁለቱ ሲደመር 30 ነው። መጥቁን 18 ካመጣ ነው በመጥቅ ነውና መባጃ ሐመር የሚወጣ፣ መጥቅ ሲደመር የዕለት ተውሳክ ነውና ከ14 በላይ ከሆነ መስከረም ላይ ስለሚውል መጥቁም 18 ስለሆነ መስከረም 18 አለ። መስከረም 18 እሑድ ቀን ነው። 18 ሲደመር 7 25 አመጣን። መስከረም ላይ የሚውለው ደግሞ ጥር ላይ ስለሆነ የሚውል ጾመ ነነዌ ጥር 25 ገባ ካለ በኋላ ነው እንግዲህ ያንዳንዱን በዓላት አጽዋማት በተውሳኩ መሰረት 25 ሲደመር ተውሳኩ እያደረግን አወጣናል ማለት ነው። የ2018 በዓላት አጽዋማት በዚህ መንገድ ይወጣል ማለት ነው። አሁን ደግሞ ኢየዐርግና ኢይወርድ ምን ማለት ነው? ኢየዐርግ ማለት ከዚህ በላይ አይወጣም፣ ከዚህ በታች ደግሞ አይወርድም ማለት ነው በአማርኛ። ስለዚህ እያንዳንዱን በዓላትና አጽዋማት ከዚህ በላይ አይወርድም፣ ከዚህ በላይ አይወርድም፣ ከዚህ በላይ አይወጣም፣ ከዚህ በላይ አይወርድም የሚለውን የምናይ ይሆናል። የሚያስገርመው የትኛውም በዓል የትኛውም ጾም በ35 ዕለታት ውስጥ ነው የሚሽከረከር። የትኛውም በዓል ማለት ነው ሁልጊዜም። ይህ ማለት እንዴት ነው? ለምሳሌ ጾመ ነነዌ ከጥር 17 አትወርድም፣ ከየካቲት 21 አታልፍም። በዚህ መሰረት ነው የምንሰራው። ጾመ እቺ ብቻ መያዝ ነው የሚጠበቅብን። ጾመ ነነዌ እየወረዷ ጥር 17 ነው። እያርጓ ወይም የመጨረሻ ሀረሽ ከተባለ ደግሞ የካቲት 21 ነው። የካቲት 21 ነው። ስለዚህ በጥር 17 እና በየካቲት 21 መካከል ያሉትን ዕለታት ብንቆጥር 35 ናቸው። 35። ስለዚህ ጾመ ነነዌ ሁሌም በእነዚህ ውስጥ ነው ማለት ነው የምትሽከረከር። እንዴት ነው? በተአምር ወደኋላ የትኛውንም ዘመን ወደፊትም የትኛውንም ዘመን ብንሰራ ጾመ ነነዌ ጥር 16 ሊመጣ አይችልም። የካቲት 22 ሊሆን አይችልም ማለት ነው። በቃ ሁሌም በእነዚህ ውስጥ ነው ምትል። ለምሳሌ ዘንድሮም ስንት ነው ያመጣ ነው? ጥር 25 ላይ ለመጣ ነው። 2017 ስንሰራው ትዝ ይለኛል የካቲት 3 ነበር የመጣች፣ የካቲት 3። ከዛ በኋላ ነበረ ከ4 ቀን በኋላ አብይ ጾም 17 ላይ የገባ የምታስታውሱ ከሆነ ማለት ነው። ስለዚህ እንደዚህ ነው ካልነ ልክ ቅድም በዓሉን አጽዋሙን መቼ እንደሚውል 2018 እንዳወጣ ነው ሁሉ እያደረግና እያወረድን እያደረግና እየወረድን ለማውጣትም አብይ ጾም በዚህ ነው የሚወጣ። አሁንም በጾመ ነነዌ የሚወጣ። ተውሳኩ ስንት ነው? አብይ ጾም 14። 14 ከሆነ እየወረድን ለማግኘት 17 ሲደመር 14 ማድረግ ማለት ነው። 17 ሲደመር 14 ስናደርገው ስንት ነው? 31። በ30 ስንገድፈው ቀሪ ውስጥ ይሆናል አንድ። አንድ ከመጣ ጥር 1 አንልም መቼም ከጾመ ነነዌ ቀድሞ ሊገባ ስለማይችል ወይ ስለዚህ ከጥር ቀጣይ ያለው ወር ማን ነው? የካቲት። የዐቢይ ጾም እየወረዱ የካቲት 1 ነው ማለት ነው። የካቲት 1። ይሄ ማለት ዐቢይ ጾም በተአምር ጥር ላይ ሊገባ አይችልም ማለት ነው። ከየካቲት 1 በታች ሊውል አይችልም። ዐቢይ ጾም ጥር 30 ነው፣ ጥር 29 ነው ሊባል አይችልም ማለት ነው። የካቲት 1 ጀምሮ እያርጉስ ነው። እያርጉ ማለት አሁንም 21 ሲደመር የዐቢይ ጾም ተውሳክ 14። 21 ሲደመር 14 ስንት ነው? 35። 35 ከሆነ በአንድ 30 ስንገድፈው ቀሪ ውስጥ ይሆናል 5፣ መጋቢት ማለት ነው። ምክንያቱም የካቲት ቀጣይ ወር ማን ነው? መጋቢት። መጋቢት 5። ተመልከቱ እንግዲህ ይህን ነገር ላለመቸገር እንቀያየር። ይወርድ መጀመሪያ ምክንያቱም ጥር 17 ስላልኩት ይሄኛው በዚህኛው እያረግ ሲባል ይሄኛው እያረግ፣ ስለዚህ እየወርድ ወ እየአርግ እያረጉ ስለሆነ ማለት ነው። ይሄ ማለት እንግዲህ ዐቢይ ጾም ከየካቲት 1 በታች አይውልም፣ ከመጋቢት 5 ወደዚያም አይውልም። ምን ማለት ነው? መጋቢት 6 ዐቢይ ጾም፣ ለምሳሌ የዚህኛው ዓመት ዐቢይ ጾም መጋቢት 6 ይገባል ብሎ መናገር አይቻልም ማለት ነው። ወይም ጥር 30 ይገባል ተብሎ ከዚህ በታች መናገር አይቻልም። ከዚህ በታች አይወጣም፣ ከዚህ ወደ ላይ አያልፍም። ስለዚህ ማለት በየካቲት 1 እና በመጋቢት 5 ውስጥ። አሁን የሚያስገርመው ጾመ ነነዌ 35 ዕለታት ውስጥ እንደምትሽከረከር ይህም ተመሳሳይ ነው። ከየካቲት 1 እስከ መጋቢት 5 ብታሰሉት 35 ነው ዕለታቱ። አሁን በ35 ዕለት ውስጥ ነው ዑደት የሚያደርገው ወይም ሽክርክሪት የሚፈጽም ማለት ነው። እንቀጥላለን። ደብረ ዘይት። ደብረ ዘይት የደብረ ዘይትን እየወረዱን ማለት ከዚህ በታች አይወርድም። ደብረ ዘይት ከዚህ በታች አይውልም ለማለት ደግሞ እንዴት ነው የምንሰራው ነው። ደብረ ዘይት ተውሳኩ ስንት ነው? 11 አይደለም? 11 ሲደመር 17 እናደርገዋለን። ተመልከቱ። 11 ሲደመር 17፣ 17 ሲደመር 11 ስናደርገው ስንት ነው? 28። ስለዚህ ደብረ ዘይት የካቲት ነው። ምን ተመልከቱ፣ የካቲት 28። ከየካቲት 28 በታች አይወርድም፣ እየወረዱ ማለት ነው። ከየካቲት 28 በታች አይወርድም። በጣም ጥሩ። እንቀጥልና ደብረ ዘይት አሁንም እያርጉን ከዚህ በላይ ደግሞ አሁንም አይወጣም ለማለት ደግሞ ደብረ ዘይት አሁንም ተውሳኩ 11 ነው። 11 ሲደመር 21 በጾመ ነነዌ ነው የምንሄደው። አሁንም 11 ሲደመር 21 ስናደርገው ስንት ይመጣል? 32 ይመጣል። 32 ይመጣና በአንድ 30 ስንገድፈው ወይም ለ30 ስናካፍለው 2 ይሆናል። አሁን 2 ከሆነ መጋቢት 2 አይደለም የምንለው፣ ሚያዝያ 2 ነው። ከየካቲት 28 መጋቢት 2 አልኩትማ እንዴ፣ የካቲት 28 እስከ መጋቢት 2 ስንት ቀን ያለው ልዩነቱ? 28 ወደ 5 ቀን ማለት አይደል? ይሄ አይደለም፣ 35 ቀን ውስጥ ዑደት የሚያደርግ ብዬ አይደል የትኛውም በዓልና ጾም። ስለዚህ የካቲት 28 ሚያዝያ 22 ደግሞ ሚያዝያ 2፣ ሚያዝያ 2፣ ምክንያቱም 11 ሲደመር 21 32፣ በአንድ 30 ስንገድፈው ወይም በአንድ ለ30 ስናካፍለው 2፣ ሚያዝያ 2 በላይ አይውልም፣ ደብረ ዘይት ማለት ነው። ሁሌም የካቲት 28 እና ሚያዝያ 2 ውስጥ ነው የሚሆነው። ለምሳሌ የዘንድሮ ዐቢይ ጾም መቼ ነው ይገባል ያልን? የካቲት 9። አያችሁ፣ በጣም ምርጫ ከየካቲት 1 በታች ሊውል አይችልም። ደብረ ዘይት እንደዚህ ነው። እንቀጥላለን። ሆሳዕና። ሆሳዕና ምን ቀን እያርግና እየወርድ እንደመሆን እናወጣለን። የሆሳዕናን እያርግና እየወርድ ስናወጣ ሆሳዕና ተውሳኩ ስንት ነው? 2 ነው። ተውሳኩ 2 ከሆነ 17 ሲደመር 2 እናደርገዋለን ማለት ነው። 17 ሲደመር 2 ስናደርገው ስንት ነው? 19። 19 ከመጣ ሆሳዕና የካቲት 19 አንልም። ለምን? ከደብረ ዘይት በፊት አይውልም አይደል? ሆሳዕና እንዴት ይሆናል? ደብረ ዘይት ከኋላ ከሁለት ሳምንት በኋላ ወይ ስምንተኛ ሳምንት አይደል ሆሳዕና? ስለዚህ መጋቢት ነው የምንል። ተመልከቱ፣ እየወረድን ነው እየሰራን ያለን። መጋቢት ስንት? 19። 19 ታመጣው 17 ሲደመር ተውሳኩ 2 ስለሆነ 2 ሲደመር 17 19። ከመጋቢት 19 በታች ሊውል፣ መጋቢት 18 ሆሳዕና ዋለ አይባልም። መጋቢት 19 ነው። ቢወርድ ቢወርድ መጋቢት 19 ላይ ነው ማለት ነው። እያርጉስ ነው። እያርጉን ደግሞ ስንሰራ የሆሳዕና ተውሳክ ስንት ነው? 2 አይደለ? 2 ሲደመር 21 እያርጉን ለማግኘት 23። 23 ከሆነ ምን 23 እንላለን? ሚያዝያ 23 ማለት ነው። ሚያዝያ 23፣ ሚያዝያ 23። መጋቢት 19 እየወረዱ የሆሳዕና እያረገ ደግሞ 23፣ በ23 እና በ19 ውስጥ ነው አሁንም ሽክርክሪቱ የሚፈጸም ማለት ነው። አሁንም እያንዳንዱ እንግዲህ ማየት ትችላላችሁ። ከዚህ የጾመ ነነዌ እየወረዱ 17 ነው፣ እያረጉ 21 ነው። በዚህና በዚህ መካከል ያለው ልዩነት ብታዩ 35 ነው። 35፣ የሚገርመው 35 ነው። በቃ በመካከላቸው በየካቲት 1 እና በመጋቢት 5 ዕለታት ብትቆጥሩት አሁንም 35 ነው። በዚህና በዚህ ብትቆጥሩም 35 ነው። በመጋቢት 19 እና በሚያዝያ 23 መካከል ብትቆጥሩ 35። የትኛውም በዓልና ጾም 35 ነው ማለት ነው። እንቀጥላለን። ከሆሳዕና ቀጥሎ ማን ነው ያለው? ስቅለት ነው አይደለ? ስቅለትስ ነው። አሁንም የስቅለትን እያርግና እየወርድ እንዴት ነው የማወጣው? እንዴት ነው በቃ ልብ እንድትሉ የምፈልግ፣ በዓሉና አጽዋሙ የሚያርፍበትን ዕለትም ለማውጣት የዚያው የዕለቱ ማለትም የዓመቱ የ2018 ጾመ ነነዌን ማወቅ ነበር አይደል ያስፈለገን። ልክ እያርግና እየወርድንም ለማውጣት የጾመ ነነዌ ወሳኝ ነው። እያርግና እየወርዷ ወሳኝ ነው ማለት ነው። ስለዚህ የስቅለት ተውሳክ ስንት ነው? 7። 7 ሲደመር 17 ስንት ነው? 24። ስለዚህ መጋቢት ስንት? መጋቢት 24። እየወረዳ ስንት ነው? መጋቢት 24 ነው ማለት ነው። መጋቢት 24። በጣም ጥሩ። የስቅለት ተውሳክ ስንት ነው? 7። 7 ሲደመር 21 28። ስለዚህ ሚያዝያ 28 ደግሞ የስቅለት እያርጉ ነው ማለት ነው። ስቅለት እያርግ ሚያዝያ 28። ስቅለት በምንም ተአምር ምን ያህል ነው? ሚያዝያ 29 አይውልም። መጋቢት 23 ሊውል አይችልም። በመጋቢት 24 እና በሚያዝያ 28 ሁልጊዜም ሲሽከረከር ይኖራል ማለት ነው። እሺ፣ ከስቅለት ቀጣይ ማን እናያለን? ትንሣኤ። ትንሣኤ ስናይ ተውሳኩ ስንት ነው? 9 አይደለ? 9 ሲደመር 17 ስንት ነው? 26። ምክንያቱም ከዚህኛው በኋላ ማየት ይቻላል እኮ፣ ሁለት ነው ልዩነት የሚፈጥር ብያችኋለሁ። 26። ስለዚህ መጋቢት 26 ማለት ነው። መጋቢት 26፣ መጋቢት 26 ሚያዝያ ነው ሊያርፍ የሚችል። ምክንያቱም ትንሣኤ ተውሳኩ ስንት ነው? 9። 9 ሲደመር 21 30 አይደለ? ሚያዝያ 30፣ 30።
ምን ማለት ነው? ትንሣኤ ወደኋላም ሲሆን ወደፊትም የትኛውም ዘመን ቢሰራ ግንቦት 1 ትንሣኤ ውሏል ልንል አንችልም። ወደፊትም ይውላል ልንል አንችልም። ወደኋላም ግንቦት 1 ውሏል ልንል አንችልም። የትኛውም ዘመን ብንሰራው ከመጋቢት 26 በታች ሊውል ደግሞ አይችልም ትንሣኤ ማለት ነው። በዚህ ዘመን አሁን መጋቢት ይሄን ያህል ውሏል አይባልም። ለምሳሌ በ2018 ትንሣኤ ምን ቀን ነበር የዋለ? ሚያዝያ 12 አይደለ? በ2017 ማለት ነው። ሚያዝያ 12 ነበረ። የ2018 ደግሞ ሰርተነዋል። ሚያዝያ ስንት ነበር ያደረግነው? ሚያዝያ 4፣ ሚያዝያ 4 ነበረ። አያችሁ፣ በመጋቢትና በሚያዝያ 30 መካከል ነው አይደለ? ሚያዝያ 4። ስለዚህ እንቀጥላለን። ከትንሣኤ ቀጥለን ማን እናያለን? ርክበ ካህናትን እናያለን ማለት ነው። ስለዚህ ርክበ ካህናት እየወረዱ ከምን ወር ላይ ነው እያረጉት ምን ወር ላይ ነው የሚያርፍ የሚለውን ደግሞ እናያለን ማለት ነው። አሁን በነገራችን ላይ ይሄ እየወርድና እያርግ ሌላ ስም አለው። እየወርድ ታህታይ ቀመር ይባላል። እያርግ ደግሞ ላዕላይ ቀመር ሌላ መጠሪያው ማለት ነው። ላዕላይ ቀመር ማለት ላዕላይ የሚለው የመጨረሻ ከዚህ ቀን አያልፍም የሚለው ነው ላዕላይ ቀመር። ታህታይ ቀመር ደግሞ ወርታች፣ ታህታይ ማለት ታች ስለሆነ ማለት ነው። ስለዚህ ርክበ ካህናት ተውሳኩ 3 ነው። 17 ሲደመር 3 20። ስለዚህ እዚህ ላይ ልክ የነዚህ በዓላት እና አጽዋማት እያረጋቸው ወይም ላዕላይ ቀመራቸው ሚያዝያ ላይ ሲያርፍ የቆየ የርክበ ካህናት ታህታይ ቀመር ወይም እየወረዱ ደግሞ ሚያዝያ 20 ይሆናል ማለት ነው። ሚያዝያ 20 ቻ እንዴት መጣች? ርክበ ካህናት ተውሳኩ 3 ነው። 3 ሲደመር 17 20 ሚያዝያ 20 ከመጣ ርክበ ካህናት ላዕላይ ቀመሩ ወይም እያርጉስ ሲባል ደግሞ 21 ሲደመር የርክበ ካህናት ተውሳክ 3 ነው። ስንት ይሆናል? 24። ስለዚህ ግንቦት 24 ይሆናል ማለት ነው። ግንቦት 24 የርክበ ካህናት ላዕላይ ቀመር ወይም እያርጉ ግንቦት 24። እንግዲህ እያርግና እየወርድ ምን እንደሆነ የገባችሁ ይመስለኛል። ምክንያቱም ለምሳሌ አሁን ርክበ ካህናት ዳግም እየተናገርኩ ስለሆነ ማለት ነው። ርክበ ካህናት ሚያዝያ 19 ሊውል አይችልም፣ ግንቦት 25 ሊውል አይችልም። በእነዚህ ቀን ውስጥ ዑደቱን ያደርጋል ወይም ሽክርክሪቱን ይፈጽማል ሁልጊዜም ቢሆን ማለት ነው። ከቀጥለን ደግሞ ዕርገትን፣ ጰራቅሊጦስን፣ ጾመ ሐዋርያትን፣ ጾመ ድህነትን አይተን እንጨርሳለን ማለት ነው። ስለዚህ ከዚህ በኋላ ደግሞ የቀሩትን በዓላትና አጽዋማትን እናያለን። እስከ ርክበ ካህናት ድረስ አይተናል። በመቀጠል ደግሞ ዕርገትን እናያለን ማለት ነው። ዕርገት ተውሳኩ ስንት ነው? 18። ስለዚህ 18 ሲደመር 17 ስንት ይሆናል? 35 አይደለ? 35 ከሆነ በ30 ስንገድፈው 5 ይሆናል ማለት ነው። ስለዚህ የርክበ ካህናትን ስንሰራ ስለነበረ ስላያችሁት ግንቦት 5 እያርጉ ይሆናል ማለት ነው። ግንቦት 5 እያርጉ ይሆናል የዕርገት። አሁንም እንቀጥላለን። እየወረዱ የዕርገት እየወረድ ግንቦት 5 ወይም ታህታይ ቀመሩ ማለት ነው። ላዕላይ ቀመሩ ወይም እያርጉ ደግሞ አሁንም የዕርገት ተውሳክ ስንት ነው? 18። 21 ሲደመር 18 ስንት ይሆናል? 21 ሲደመር 18 39 ይሆናል። 39 ከመጣ በአንድ 30 ስንገድፈው ስንት ይሆናል? 9። ስለዚህ የዕርገት ላዕላይ ቀመር ወይም እያረጉ ሰኔ 9 ይመጣል ማለት ነው። ሰኔ 9። እንቀጥላለን። ከዕርገት በኋላ በዓለ ጰራቅሊጦስ፣ በዓለ ጰራቅሊጦስ፣ በዓለ ጰራቅሊጦስ ደግሞ አሁንም የዚህን ታሕታይ ቀመር ወይም እየወረድን ለማግኘት 28 ነው ተውሳኩ። 28 ሲደመር 17 እናደርገዋለን ማለት ነው። 28 ሲደመር 17 ስናደርገው 45 ይመጣል። 45 ከመጣ በ30 ስንገድፈው ስንት ይሆናል? 15። ስለዚህ የጰራቅሊጦስ ታሕታይ ቀመሩ ወይም እየወረዱ ግንቦት 15 ይሆናል ማለት ነው። 15። ስለዚህ የበዓለ ጰራቅሊጦስ እያርግ ወይም ላዕላይ ቀመር ደግሞ አሁንም የበዓለ ጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 21 እናደርገዋለን ማለት ነው። 28 ሲደመር 21 ስናደርገው 49 ይመጣል። 49ን በአንድ 30 ስትገድፉት ወይም ለ30 ስታካፍሉት አንድ ይደርስና ቀሪው 19 ይመጣል ማለት ነው። 19 ከመጣ ሰኔ 19 ላዕላይ ቀመር የበዓለ ጰራቅሊጦስ ላዕላይ ቀመሩ ሰኔ 19 ወይም ከሰኔ 19 በላይ አይወጣም፣ ከግንቦት 15 በታች አይወርድም ማለት ነው። ከበዓለ ጰራቅሊጦስ በመቀጠል ጾመ ሐዋርያት ነው። ጾመ ሐዋርያት ነው። ጾመ ሐዋርያት ከሆነ የጾመ ሐዋርያት ተውሳክ 29 ነው። ጾመ ሐዋርያት ተውሳክ 29 ከሆነ 29 ሲደመር 17 እናደርገዋለን ማለት ነው። 29 ሲደመር 17 ስናደርገው ስንት ይሆናል? 46 ይሆናል። 46 ከመጣ በአንድ 30 ስንገድፈው ወይም ለ30 ስናካፍለው ቀሪው ድርሻው አንድ ይሆንና ቀሪው 16 ይሆናል ማለት ነው። ስለዚህ ጾመ ሐዋርያት ታሕተ ቀመሩ ወይም ኢይወርዱ ግንቦት 16 ይሆናል ማለት ነው። ግንቦት 16። ላዕላይ ቀመሩስ ነው። ላዕላይ ቀመሩን ደግሞ ስናይ ጾመ ሐዋርያት አሁንም ተውሳኩ 29 ነው። 29 ሲደመር 21፣ 29 ሲደመር 21 ስናደርገው 50 ይመጣል። 50 ሲመጣ በአንድ 30 ስንገድፈው ወይም ለ30 ስናካፍለው አንድ ደርሶ ቀሪው 20 ይሆናል። ስለዚህ የጾመ ሐዋርያት ኢየዐርግ ወይም ላዕላይ ቀመሩ ሰኔ 20 ይውላል ማለት ነው። በመቀጠል ጾመ ድህነትን እንሰራለን። ጾመ ድህነት ተውሳኩ አንድ ነው። ስለዚህ 17 ሲደመር 1 ስንት ይሆናል? 18። ጾመ ድህነት ግንቦት 18 ታሕተ ቀመር ወይም ኢይወርድ ይሆናል። ጾመ ድህነት 21 ሲደመር ተውሳኩ አንድ ነው። 21 ሲደመር 1 ስናደርገው 22 ይመጣል። ስለዚህ ላዕላይ ቀመሩ ወይም ኢየዐርጉ ሰኔ 22 ይሆናል ማለት ነው። የየዐርግና የኢይወርድ ጥቅሙ ገብቷችኋል ብዬ ተስፋ አደርጋለሁ። ምክንያቱም እያንዳንዱ በዓል በተቀመጠው ወርና ቁጥር መሰረት ነው የሚውል። ለምሳሌ እንዳልኳችሁ የመጨረሻውን ብናይ ጾመ ድህነት ግንቦት 18 ሰኔ 22 አለ። ይህ ማለት ከግንቦት 18 በታች ሊውል አይችልም፣ ከሰኔ 22 በላይም ወጥቶ ሊውል አይችልም። በዚህ ውስጥ ሲሽከረከር ይኖራል ማለት ነው። ባሕረ ሐሳብ ይህንን ይመስላል። እንደ መልእክት ለመናገር ያህል ባሕረ ሐሳብን ልናውቅ ይገባል። መጀመሪያውንም ወደዚህ ወደ ኢትዮጵያ የዘመን አቆጣጠር ልንመለስ ፊታችንን ልናዞር ይገባናል። መጻሕፍትን ልናነብ፣ ሊቃውንተ ቤተክርስቲያንን ልንጠይቅ ይገባናል። አሁን አሁን ምን እናስተውላለን? ለምሳሌ የምረቃት ፕሮግራም ላይ በዩኒቨርሲቲዎች ደረጃ፣ በዩኒቨርሲቲ ደረጃ ምርቃት ላይ ቲሸርት የሚመረቅ ተማሪ የሆነ department ቲሸርት ያሳትማል። ቲሸርቱ ምን ይሉታል? 2025፣ 2024 እንደዚህ በምዕራባውያን አቆጣጠር። እውነት ኢትዮጵያ የራሷ የሆነ አቆጣጠር የላትም ወይ? ከሰው ሳንዋስ የራሳችን የሆነ አቆጣጠር ያለንና ፊታችንን ወደ ባሕረ ሐሳብ ልናዞር ይገባናል። እንዲያውም ምን ይላል መጽሐፍ? ባሕረ ሐሳብን የማያውቅ ይላል ካህን፣ ለምሳሌ ካህን ዘኢየአምር ሐሳበ ባሕር ከመ ይመስል ፈለግ ዘአልቦ ማይ ውስቴቱ ይለዋል። ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል። ነጋዴያን ደረቅ ወንዝ ማለት እንግዲህ ዛፉ የለመለመ ነው አይደለ? ወንዙ ግን ደርቋል። ስለዚህ ገና የዛፉን ልምላሜ አይተው ነጋዴያን በዚያ ሲያልፉ እንሂድ ስንቃችንን ከዚያ በልተን ውሃ ጠጥተን እንነሳለን ብለው ይሄዱና ውሃ ሲያጡበት ተሰቀው ይመለሳሉ ይላል። ካህንም እንደዛ ነው። አምሞ ጠምጥሞ ሲታይ ከሩቅ ምዕመናን ሲያዩት ሄደው በዓላትን አውጥቶ አጽዋማትን ለይቶ ይነግረናል ብለው ተስፋ አድርገው ሲሄዱ ካጡበት ተሰቀው ይመለሳሉና ባሕረ ሐሳብን ልናውቅ ይገባናል። በእውነት አሁን በሊቃውንተ ቤተክርስቲያንና በመጻሕፍት ስለተከበብን እንጂ እውነት ሌላ ቦታ ብንሄድ፣ ራቅ ያለ ቦታ ብንሄድ ማን ነው ባሕረ ሐሳብ አውጥቶ ይነግረን? እንዴት ነው በዓልና አጽዋማት ልናከብረው የምንችለው? ስለዚህ ፊታችንን ወደ ባሕረ ሐሳብ እናዙር እላለሁኝ እንደ መልእክት። ቆየን።